ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽታ ነኝ። በቅድሚያም አርዕስተ ዜናዎች። ኢትዮጵያ በ3000 ሜትር መሰናክል ብር እና ነሐስ አገኘች። በአዲስ አበባ ከተማ የኤሌክትሮኒክስ ትራንስፖርት አገልግሎት የሚሰጡ ዜጎች ላይ እየደረሰ ያለው ጥቃትና ዝርፊያ አሳሳቢ ደረጃ ላይ ደርሷል። የራሽያ የውጭ ጉዳይ ሚኒስቴር ኢትዮጵያን ሊጎበኙ ነው። በአማራ ክልል በአሸባሪ ህወሓት የወደሙ ትምህርት ቤቶች መልሶ ግንባታ ተጀመረ። ቻይና አሜሪካ በህዋ ላይ የምታደርገውን ወታደራዊ እንቅስቃሴ እንድታቆም አሳሰበች። የኢትዮጵያ ሰብአዊ መብቶች ጉባኤ ስለ ጋራ መኖሪያ ቤቶች ምን አለ? አርዕስተ ዜናዎቹን በዝርዝር እንመለከታለን። የትራንስፖርት አገልግሎት ሰጪ አሽከርካሪዎችና አባላት ፍትህ ብሎ ጠይቀዋል። በአዲስ አበባ ከተማ የኤሌክትሮኒክስ ትራንስፖርት አገልግሎት የሚሰጡ ዜጎች ላይ እየደረሰ ያለው ጥቃት እና ዝርፊያ አሳሳቢ ደረጃ ላይ ደርሷል። ባለፉት ሳምንታት ብቻ ሶስት በዚሁ አገልግሎት ላይ በተሰማሩ አገልግሎት ሰጪዎች ላይ ዝርፊያን ጨምሮ ጥቃት ተፈጽሟል። ትላንት ግን ከዝርፊያም ባለፈ የሰው ሕይወት ተቀጥፏል። በዚህ ዘርፍ የሚሰሩ ወገኖች ጉዳዩ ከጊዜ ወደ ጊዜ እየከፋ መሆኑን በመግለጽ መንግስት ትኩረት እንዲሰጥ እያሳሰቡ ይገኛሉ። ወንጀለኞችም ለፍርድ እንዲቀርቡ እየጠየቁ ነው። የኤሌክትሮኒክስ ትራንስፖርት አገልግሎት ሰጪዎች ትላንት በግፍ የተገደለው ሰላሀዲን ሀሰን ፍትህ እንዲያገኝ ዛሬ ተሰብስበው ጠይቀዋል። ትላንት ሰላሀዲን አሳዛኝ በሆነ ሁኔታ ገርጂ 24 ኤርትራ ቆንስላ ጽሕፈት ቤት አካባቢ ተገድሎ መገኘቱ ይታወቃል። ይህን ተከትሎ ነው ፍትህ እንዲገኝ የኤሌክትሮኒክስ ትራንስፖርት አገልግሎት ሰጪዎች ድምጻቸውን ያሰሙት። ቤተሰቦቹንም ሄደው አጽናንተዋል። በስራቸው ላይ እያሉ እየተፈጸመ ያለው ጥቃትና አስተማማኝ ደህንነት እጦት እየተባባሰ መምጣቱ የሚገልጹት አገልግሎት ሰጪዎች መንግስት ትኩረት እንዲሰጥ ጠይቋል። እያገለገልን መሞት ይብቃን። የኮድ 3 ሜትር ታክሲ ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር ፕሬዝዳንት ሄኖክ ተስፋዬ ለጀርመን ሬዲዮ ጣቢያ ከተናገሩት፣ በአዲስ አበባ እስካሁን ድረስ ስድስት ተሽከርካሪዎች ተሳፋሪ ነን ብለው ጥሪ ባደረጉ አካላት በአሰቃቂ ሁኔታ ተገድለዋል። መንግስት በየዓመቱ ከ450 ሚሊዮን ብር በላይ ገንዘብ ገቢ የሚያሰባስብበት ዘርፍ ነው። እስከ 45 ሺህ የሚደርሱ አሽከርካሪዎች አቅፎ የያዘውን ዘርፍ በትኩረት ሊመለከተው ይገባል። በኮድ 3 የግል አውቶሞቢሎች የትራንስፖርት አገልግሎት ሲሰጡ ብዙዎች ጥቃት ተፈጽሞባቸዋል። ቴዲ ቡናማው፣ አቤል አማርከኝ፣ ሰላሀዲን ሀሰን፣ አቶ ሀብቶ የተባሉ በዕድሜ የገፉ ሰው፣ ይበልጣልና ተወልደ የተባሉ አሽከርካሪዎች እስካሁን ተሳፋሪ ነን ብለው በተሳፈሩ ሰዎች ተገድለዋል። አሽከርካሪዎችን አቅፎ ከሚሰሩ የትራንስፖርት ኩባንያዎች መካከል የኢትዮጵያ ያሉትን ሰዎች አቅፎ የሚሰሩም አሉ። ኢትዮጵያዊነት ዜግነት የሌላቸው ይህንን ወንጀል እየፈጸሙ ነው የሚል ነገር አለ። በርካቶቹ አንገታቸውን ገመድ ሲታነቁ፣ በርካቶቹ በስለት ሲወጉ፣ እንዲህ አይነት ምልክት ሲሰጡ የሚችሉ መረጃዎች ይደርሱናል። ይህንን እኛ ሳንሆን መንግስት ደህንነቱን ሊያስጠብቅ መርምሮ ፈትሾ ምላሽ እንዲሰጠን እንፈልጋለን። የኤሌክትሮኒክስ ትራንስፖርት አገልግሎት ሰጪዎች ላይ ከዚህ ቀደም በሌሊት ይፈጸም የነበረው ዝርፊያ፣ ጥቃት፣ ግድያ አሁን በቀን ሰላሀዲን ተገድሎ የተዘረፈው ቀን 10 ሰዓት ላይ ነው እየተፈጸመ መሆኑ እጅግ እንዳሳሰባቸውና ለስራቸው ከፍተኛ የደህንነት ስጋት መደቀኑን እየገለጹ ይገኛሉ። የራሻ የውጭ ጉዳይ ሚኒስቴር ኢትዮጵያ ሊጎበኙ ነው። የራሻ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ኢትዮጵያን እንደሚጎበኙ በኢትዮጵያ የሚገኘው የራሻ ኤምባሲ አስታውቋል። ኤምባሲው ለዋልታ በላከው መግለጫ እንዳመለከተው የውጭ ጉዳይ ሚኒስቴሩ ሐምሌ ከ19 እስከ 20 ድረስ በአዲስ አበባ ቆይታ የሚያደርጉ ሲሆን የጉብኝታቸው ዋና ዓላማ እየጠናከረ የመጣው የራሻ አፍሪካ ግንኙነት በመሆኑ ጠቁሟል። የውጭ ጉዳይ ሚኒስትሩ በኢትዮጵያ ያላቸውን ጉብኝት እንዳገባደዱ በራሽያ አፍሪካ ጉባኤ ዝግጅት ዙሪያ ለጋዜጠኞችና ዲፕሎማቲክ አባላት ሐምሌ 20 2014 ዓ.ም በኤምባሲው ግቢ መግለጫ ይሰጣሉ ተብሎ ይጠበቃል። በተያያዘ ዜና ላቭሮቭ የሩሲያ ኢላማ በምስራቅ ዩክሬን ብቻ አይወሰንም አሉ። የሩሲያ ጦር ኢላማ በምስራቅ ዩክሬን ብቻ እንደማይሆን የሀገሪቱ የጉዳይ ጉዳይ ሚኒስቴር አስታወቁ። የውጭ ጉዳይ ሚኒስቴር አባባል በሌሎች የዩክሬን አካባቢዎች ጥቃት ሊሰነዘር እንደሆነ ፍንጭ የሰጠ ነው ተብሏል። በአማራ ክልል በአሸባሪ ህወሓት የወደሙት ትምህርት ቤቶች መልሶ ግንባታ ተጀመረ። በአማራ ክልል በአሸባሪ ህወሓት ወረራ ምክንያት የወደሙ ከ1000 በላይ ትምህርት ቤቶች መልሶ ለመገንባት የሚያስችል መርሃ ግብር በደሴ ከተማ እየተካሄደ ነው። የመልሶ ግንባታ መርሃ ግብሩ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለ፣ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋን ጨምሮ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች በተገኙበት ነው። ቻይና አሜሪካ በህዋ ላይ የምታደርገውን ወታደራዊ እንቅስቃሴ እንድታቆም አሳሰበች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዢኦ ሊጂያን ዋሽንግተን በህዋ ላይ የምታደርገውን ወታደራዊ እንቅስቃሴ እንድታቆም አሳስበዋል። አሜሪካ በህዋ ላይ ትጥቅ በመታጠቅ ላይ ነች ያሉት ቃል አቀባዩ ከድርጊቷ በመቆጠብ የህዋ ደህንነትን ማስጠበቅ አለባት ብለዋል። ከዚህም በተጨማሪ አሜሪካ በህዋ ላይ የበላይነትን የማስፈን ስትራቴጂና እንደ direct ኢንጂነር የተቆጣጣሪነት communication system በመዘርጋት ላይ እንደምትገኝም ተናግሯል። አገሪቱ አደገኛ የውጪ ጠፈር መሳሪያዎችን በከፍተኛ ሁኔታ በማዘጋጀትና በማሰማራት ላይ ትገኛለች ስትልም ቻይና ከሳለች። በተጨማሪ ዋሽንግተን በዓለም አቀፍ ስትራቴጂካዊ መረጋጋት ላይ ከፍተኛ አሉታዊ ተጽዕኖ ያሳድራል በተባሉ ጠፈር ላይ ስላለ ስለመጀመሪያውም ቤጂንግ ማስታወቋን ሲጂቲኤን ዘግቧል። ዓለም አቀፍ የጋዜጠኞች መብት ተከላካይ ቡድን ሲፒጄ የትግራይ ክልል ባለስልጣናት ከጠላት ጋር ተባብረዋል በማለት ያሰራቸውን አምስት የክልሉን ቴሌቪዥን ጋዜጠኞች በአስቸኳይ እንዲፈቱ ትናንት ባወጣው መግለጫ ጠይቋል። ቡድኑ ከእስር እንዲፈቱ የጠየቀላቸው ጋዜጠኞች ኃይለ ሚካኤል ገሰሰ፣ ምስግና ስዩም፣ ሀብን ሀለፎም፣ ዳዊት መኮንንና ተሾመ ጣማላቸው ናቸው። ሀበንና ኃይለ ሚካኤል ከመታሰራቸው ጥቂት ወራት ቀደም ብለው ከስራ ታግደው እንደነበር መስማቱን ቡድኑ ገልጧል። የክልሉ መንግስት ባወጣው ሕግ ከጠላት ጋር መተባበር ከዕድሜ ልክ እስራት እስከ ሞት ያስቀጣል በማለት ደንግጓል። የኢትዮጵያ ሰብአዊ መብቶች ጉባኤ ስለ ጋራ መኖሪያ ቤቶች ምን አለ? የ20/80 ባለ 3 መኝታ ቤት ዕጣ ውስጥ ያልተካተተ መሆኑ ይታወቃል። ይህም ከ2005 ዓ.ም ጀምሮ ለተከታታይ 9 ዓመታት ያህል ሳያቋርጡ በመቆጠብ ላይ ቢገኙ በአራተኛ ዙር ዕጣ ውስጥ ሳይካተት መቅረቱ ቅሬታ እንደፈጠረባቸው በዕጣ ተሳታፊ ያልሆኑ የማህበረሰብ ክፍሎች መግለጻቸውን ኢሰመጉ ካሰባሰባቸው መረጃዎች ማወቅ ተችሏል። ምንም እንኳን የአዲስ አበባ ከተማ አስተዳደር ካለው ገቢ አንጻር በ1997 እና 2005 ዓ.ም ብቻ ሳይሆን ከዚያም በኋላ ምዝገባ በማካሄድ የአዲስ አበባ ነዋሪዎች የመኖሪያ ቤት ችግር መቅረፍ ሲገባው በቀደመው አሰራር የነበረውን ኢፍትሐዊ፣ ለዘረፋና ለማጭበርበር የተመቻቸ የዕጣ አወጣጥ አሰራር የቀጠለ መሆኑን በተደጋጋሚ ታዝበናል። ስለዚህ ከዚህ አሰራር ራሱን በማረም በከተማዋ አስተዳደሩ የሚገነቡ መኖሪያ ቤቶች ግልጸኝነትና ፍትሐዊነት በተከተለ ሁኔታ ለማህበረሰቡ እንዲደርሱ እንዲያደርግ እናሳስባለን። ስፖርት። ኢትዮጵያ በ3000 ሜትር መሰናክል ብር እና ነሐስ አገኘች። ወርቅውሃ ጌታቸው ለሀገሯ ብር ስታስገኝ፣ ሌላኛው አትሌታችን መቅደስ አበበ ነሐስ አስገኝታለች። ትውልደ ኬንያዊቷ ለካዛክስታን የምትሮጠው ጄፕሩቶ ወርቅ አግኝታለች። የሀገራችን ልጆች በውድድሩ ያሳዩት ፉክክር እጅግ በጣም የሚደነቅ ነው። ሀገራችን ኢትዮጵያ በዓለም በአትሌቲክስ ሻምፒዮና ከአሜሪካ በመቀጠል በ3 ወርቅ፣ በ4 ብር እና በ1 ነሐስ ከዓለም ሁለተኛ ደረጃ ላይ ትገኛለች። እንኳን ደስ ያለን። ለዛሬ ያዘጋጀንላችሁ ዕለታዊ መረጃዎች ይህን ይመስሉ ነበረ። አብራችሁ ስለቆያችሁ እናመሰግናለን። እግዚአብሔር ኢትዮጵያን ይባርካት።